ይስጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምሯል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ አርዕስተ ዜናዎችን እነግራችኋለን። አብራችሁን ቆዩ። ኤርትራና የህወሓት ክንፍ በተያዘው ክረምት ኢትዮጵያን ለማጥቃት ዝግጅት እያደረጉ መሆኑን የውጭ ጉዳይ ሚኒስተር ዶክተር ጊዲዮን ጢሞቴዎስ ለአሜሪካ የውጭ ጉዳይ መስሪያ ቤት ማርክ ሩቢዮን በላኩት ደብዳቤ ተመልክተናል። በዚህም ጉዳይ የምናጋራችሁ መረጃ አለ። ግብጽ የህዳሴው ግድብን በተመለከተ ከኢትዮጵያ የጽሁፍ ስምምነት ጠየቀች። እንዴት የሚለውንም በዝርዝር የምናየው ይሆናል። በጎረቤት ሀገር ኬንያ እየተካሄደ ያለው ብጥብጥ እየተባባሰ ሂዷል። በዚህም የሀገሪቱ ፕሬዝዳንት እግራቸውን በጥይት በሏቸው ሲሉ ተናገሩ። ወጣቶች ስልጣን እንዲለቁ በህዝባዊ ተቃውሞ የተነሳባቸው የኬንያው ፕሬዝዳንት ዊልያም ሩቶ በንግድ ተቋም ላይ ያነጣጠረ ተቃዋሚዎች ላይ ፖሊሶች እግራቸውን በጥይት እንዲመቱ ትዕዛዝ አስተላልፈዋል። አሜሪካ የታሪፍ እርምጃ አጸፋዊ ምላሽ እንወስዳለን ሲሉ የብራዚሉ ፕሬዝዳንት ተናገሩ። በዚህም ጉዳይ የምልላችሁ ነገር አለ። ሰላም ጤና ይስጥልን ውድ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? ለዕለቱ የተመራረጡ አርዕስተ ዜና ወደ እናንተ አቅርበናል። አሁን ወደ ዝርዝር ጉዳያችን እንገባለን። በያላችሁ በመልካም ቆይታ እንደሆንላችሁ በትህትና እንጠይቃለን። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የዜና ትንታኔያችን ስናልፍ ኤርትራና የህዝባዊ ወያኔ ሓርነት ትግራይ ክንፍ በተያዘው ክረምት ኢትዮጵያን ለማጥቃት ዝግጅት እያደረጉ መሆኑን የውጭ ጉዳይ ሚኒስተር ዶክተር ጌዲዮን ጢሞቴዎስ ተናገሩ። ለአሜሪካ ውጭ ጉዳይ ሚኒስተር ማርክ ሩቢዮን ከላኩት ደብዳቤ ተመልክተናል። ኤርትራ ከቅርብ ጊዜ ወዲህ የኢትዮጵያን ስም እያጠፋች ትገኛለች ያሉት ሲሆን ኤርትራ የኢትዮጵያ ሉዓላዊነትና የግዛት አንድነት እየጣሰች ነው ብለዋል። ኤርትራ በኢትዮጵያ ድንበር ላይ የያዘችው የኢትዮጵያ መሬት ለቃ እንድትወጣ በተደጋጋሚ ውይይት ቢደረግ እንኳን እንዳልተሳካ ገልጸዋል። አሁን ላይ ከህወሓት ተገንጣይ ቡድን ጋር ጥምረት በመፍጠር በመጨረሻው ከመንጠቃት ለመክፈት ዝግጅት እያደረጉ ይገኛሉ ብለዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ May 24 ወይም ግንቦት 24 2025 እንደ አውሮፓ አቆጣጠር ኢትዮጵያን አስመልክቶ ያደረጉት ንግግር በኢትዮጵያ ውስጥ ጉዳይ ውስጥ ጣልቃ መግባት በይፋ ያረጋገጡበት ነው ብለዋል። ይህም መነሻ በማድረግ የአሜሪካ ውጭ ጉዳይ ሚኒስተር ኤርትራ የኢትዮጵያ ሉዓላዊነትና የኢትዮጵያ ግዛት አንድነት እንድታከብርና ጦሯን ከኢትዮጵያ ግዛት እንድታስወጣ ጫና እንዳደርጉም ጠይቀዋል። ኢትዮጵያ በጉዳዩ በሰላማዊ ውይይት እንዲፈታ አቋሟ የጸና ነው ያሉት የውጭ ጉዳይ ሚኒስትር ኢትዮጵያ ሉዓላዊነትን ለማስከበር የራሷ እርምጃ ለመውሰድ የሚያግዳት ነገር የለም ብለዋል። የህዳሴው ግድብን በተመለከተ ከኢትዮጵያ የጽሁፍ ስምምነት ጠየቀች። የህዳሴው ግድብ የምርቃት ዜና ያስበረገጋት ግብጽ ኢትዮጵያ በታላቁ ህዳሴ ግድብ ላይ የተሰጠችውን የቃል ማረጋገጫዎች በጽሁፍ ስምምነት እንድትደግፍ መጠየቋ ተሰምቷል። በሌላ በኩል የኤርትራ ከፍተኛ ወታደራዊ አዛዦች ጋር የግብጽ የወደብ ከተማ የሆነችው ሻርም ኤልሻክ በመገናኘት ምን ማድረግ እንደሚገባት ምክር እንዲለግሷ መጠየቋ ማቀዷን ሾልኮ ወጥቷል። የግብፁ ጠቅላይ ሚኒስተር ሙስጠፋ ማድቡሊ በቅርቡ ብራዚል ውስጥ በተካሄደ የብሪክስ ስብሰባ ላይ ከጠቅላይ ሚኒስተር አብይ አህመድ ጋር መወያየታቸው የተገለጸ ሲሆን ማድቡሊ እነዚህ የቃላት ማረጋገጫዎች በሁለት ሀገራት ወይም በናይል ተፋሰስ ሀገራት መካከል ያለ የወደፊቱ ግንኙነት የሚያደራጅ የጽሁፍ ሰነድ ውስጥ እንዲካተት ጠይቀዋል። ፕሬዚዳንት ዊልያም ሩቶ እግራቸውን በጥይት በሏቸው ሲሉ ተናገሩ። ይህን ያሉት ወጣት ስልጣን እንዲለቁ ህዝባዊ ተቃውሞ የተነሳባቸው የኬንያው ፕሬዝዳንት ዊልያም ሩቶ በንግድ ተቋም ላይ ያነጣጠሩ ተቃዋሚዎችን ፖሊሶች እግራቸውን በጥይት እንዲመቱ ትዕዛዝ አስተላልፈዋል። ፕሬዝዳንቱ እነዚህ ተቃዋሚዎች እንዳይገደሉ ነገር ግን መሰናከላቸውን አረጋግጡ ብለዋል። የተባበሩ መንግስታት ድርጅት የሰብአዊ መብት ተሟጋቾች ኬንያ ሰኞ ሰኔ 30 2017 ዓ.ም በተካሄደው ጸረ መንግስት ተቃውሞ 31 ሰዎች መገደላቸውን አስታውቋል። ተቋማቱ ፖሊስ ከመጠን ያለፈ ኃይል ተጠቅሟል ሲል ከሷል። የሌላ ሰው የንግድ ተቋም ወይም ንብረትን ሲያቃጥሉ የተያዘ ማንኛውም ሰው ፖሊስ እግሩን በጥይት መትቶ ሆስፒታል እንዲያስገባው ከዚያም ወደ ፍርድ ቤት መቅረብ አለበት ተብሏል። አትግደሏቸው፣ ነገር ግን መሰናክላቸውን አረጋግጡ ሲሉ ፕሬዝዳንት ለጸጥታ ኃይሎች አቅጣጫ አስቀምጠዋል ሲል ቢቢሲ ዘግቧል። ለአሜሪካ የታሪፍ እርምጃ አጸፋዊ ምላሽ እንወስዳለን ሲሉ የብራዚሉ ፕሬዝዳንት ተናገሩ። የብራዚሉ ፕሬዝዳንት ሉዊስ ኢናሲዮን ሉላ ዳ ሲልቫ አሜሪካ በብራዚል ምርቶች ላይ ለምትጥለው ማንኛውም ታሪፍ ተመጣጣኝ እርምጃ ለመውሰድ ዝግጁ ነኝ ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከብራዚል ጋር የገቡበት እሰጥ አገባ የሚያባብስ ሁኔታ በብራዚል የተመረቱ ሸቀጦች የ50% ቀረጥ ለመጣል ማቀዳቸው ተገልጿል። ትራምፕ ለታሪፍ ጭማሪ እንደ ምክንያት ያነሱ ብራዚል በቀድሞ ፕሬዝዳንት ዣይር ቦልሶናሮ ላይ እያደረገች ባለው ልክ ያልሆነ አያያዝ እንደሆነ ተናግረዋል። የቀድሞው የብራዚል ፕሬዝዳንት ቦልሶናሮ በ2022 በብራዚል በተደረገው ምርጫ በአሁኑ ፕሬዝዳንት ከተሸነፉ በኋላ መፈንቅለ መንግስት ለማድረግ ሞክረዋል በሚል ክስ እንደቀረበባቸው ይታወቃል። ትራምፕና ቦልሶናሮ በዓለም ዙሪያ ካሉ መሪዎች በጣም የተከበሩ መሪ ናቸው ሲል ገልጸው ብራዚልም በቀድሞ ፕሬዝዳንት ላይ የጀመረችውን ክስ በአስቸኳይ እንዲታቆም ጠይቀዋል። የብራዚሉ ፕሬዝዳንት በበኩላቸው ሀገራቸው ከማንም የሚመጥን ጣልቃ ገብነት እንደማትቀበልና ማንም ከሕግ በላይ እንዳልሆነ አብራርተዋል። እንደ ቢቢሲ ዘገባ ፕሬዝዳንቱ በአንድ ወገን የሚደረግ የታሪፍ ጭማሪ እንደማይኖርና ብራዚልም በአሜሪካ ምርቶች ላይ ተመጣጣኝ ታሪፍ እንደምትጥል አስጠንቅቀዋል። አሜሪካ በቻይና በመቀጠል የብራዚል ሁለተኛው ትልቁ የንግድ አጋር ስትሆን 10% ወደ 50% የሚጨምር ታሪፍ ሀገሪቱን ኢኮኖሚ ሊጎዳ ይችላል ተብሏል። የሩሲያው ፕሬዝዳንት ፑቲን የብሪክስ አባል ሀገራት ትብብራቸውን እንዲያጠናክሩ ጠየቁ። ፑቲን በብሪክስ አባል ሀገራት በተፈጥሮ ሀብት፣ ሎጂስቲክና ንግድ፣ ፋይናንስ ጨምሮ በተለያዩ ዘርፎች ያላቸውን ትብብር እንዳጠናክሩ ጠይቀዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በትናንትናው ዕለት በሪዮ ጄኔሮ በተካሄደው የመሪዎች ጉባኤ ላይ ባደረጉት የቪዲዮ ንግግር ቡድን ሀገራት መካከል ትብብር አስፈላጊ መሆኑን ጠቅሰዋል። የገንዘቦች አጠቃቀም ላይም የትብብር መስራት እንደሚያስፈልግ ጠቁሟል ሲል ሮይተርስ ዘግበዋል። ፑቲን የብሪክስ ሀገራት በተፈጥሮ ሀብትና ሎጂስቲክ፣ ንግድና ፋይናንስ ጨምሮ በተለያዩ ዘርፎች ያላቸውን ትብብር እንዳጠናክሩ ጠይቀዋል ሲል ዘገባ አመላክተዋል። ሀገሯ ጀርመን ለዩክሬን ፓትሪዮት የአየር መከላከያ መሳሪያ ለማቅረብ ቃል ገባች። የጀርመኑ ቻንስለር ፍሬድሪሽ ሜርዝ ለዩክሬን ሮም ላይ በተካሄደው የመልሶ ግንባታ ጉባኤ ጀርመን ለኪየቭ ዩናይትድ ስቴትስ የተሰራ የአየር መከላከያ መሳሪያ ለመግዛት ዝግጁ መሆኗን ተናግረዋል። የጀርመኑ ቻንስለር ለኪየቭ መንግስት ይህን ቃል የገቡት ሩሲያ ዩክሬንን በየዕለቱ በመቶ የሚቆጠሩ ሰው አልባ አውሮፕላኖች፣ ሚሳይሎች ማጥቃቷን በመቀጠሏ ነው። በሮም ጉባኤ ላይ የአየር መከላከያ በተመለከተ ውይይት ሲደረግ የጀርመኑ መራሄ መንግስት ከዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪና ከኪየቭ ተባባሪዎች ጋር ለዩክሬን ቃል ገብተዋል። ፓትሪዮት የተባለው በዓለም ውስጥ ካሉ እጅግ የተራቀቁ ከተባሉ መሳሪያዎች አንዱ ሲሆን አውሮፕላኖችም ሆነ ባላስቲክ ቦምቦችን እና ሚሳይሎችን መቅለምና መጥለፍ የሚችል ነው። እስራኤል በጋዛ ባደረሰችው የአየር ጥቃት በትንሹ ከ10 ህጻናት በላይ ህይወት አለፈ። በእስራኤል ጥቃት በጋዛ የሕክምና ተቋም ላይ ጉዳት መድረሱን 10 ህጻናት ህይወት ማለፉን ተናግረዋል። በሕክምና በመጠባበቅ ላይ ሳሉ በእስራኤል አየር ጥቃት በጋዛ በተገደሉት 16 ፍልስጤማውያን መካከል በትንሹ 10 የሚሆኑት ህጻን መሆናቸውን በአካባቢው ያሉ ባለስልጣን ተናግረዋል። የተኩስ አቁም ሁኔታው በድርድር ላይ ሳለ በዴር አልባላህ ሐሙስ ዕለት በገሃድ ጥቃት መፈጸሟን የተራድኦ ቡድን ዓለም አቀፋዊ ሰብአዊ መብት ህግጋት የጣሰ ነው ሲሉ ጠርተውታል። ሮይተርስ አረጋግጫለሁ ባለው ተንቀሳቃሽ ምስል ላይ አቧራና ጩኸት ብሎም በርካታ ሰዎች ተጎድተዋል የሚያሳይ መሆኑን የገለጸው እስራኤል ጦር በሐማስ መሪነት በጥቅምት 7 በተካሄደው ጥቃት የተሳተፈ ታጣቂ መምታቱን ገልጾ ተጎጂዎች በተመለከተ ዘገባዎች ተመልክተናልና ክስተቱ በምርመራ ላይ ነው ሲል አስታውቋል።